እጅግ በጣም አሳዛኝ ዜና። ማርክ እንግዲህ ከሄሉ ከተለያየው ቡታጀራ አስጠልሶኛል፣ ለተወሰነ ጊዜ አዲስ አበባ ገብቼ መቀመጥ አለብኝ፣ ሄሉ የሌለችበት ከሄሉ ጋር ተለያይቼማ እኔ ቡታጀራ ላይ አልቀመጥም በማለት በዛሬው ቀን እንግዲህ ወደ አዲስ አበባ እህቶቹ፣ ወንድሞቹ እንዲሁም ጓደኞቹ ሸኝቶታሉ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ መተናል ገብተናል። የተወሰነ ጊዜ ጠፍተን ነበረ። እንግዲህ የጠፋንበት ምክንያት ዩቱብ አስሮን ነበረ። እንግዲህ ዛሬ ተለቀናል። አዲስ ነገር ነው ይዘንላችሁ ብቅ ያልነው። የታሰርንበትን ለምን እስካሁን ዩቱብ እንዳጠፋን በዝርዝሩ በኋላ ወይም በሌላ ቪዲዮ እንመለስበታለን። አሁን ግን እንግዲህ ያው በምስሉ ላይ የምትመለከቱት ሰሞኑን መነጋገሪያ የነበረው እጅግ በጣም የተጎዳው ወንድማችን ማርክ እንግዲህ እኔ ቡታጀራ አልቀመጥም፣ አዲስ አበባ ሄጄ ለተወሰነ ጊዜ ራሴን ማገገም አለብኝ ብሎ እንግዲህ ዛሬ ተላቀሰው እንግዲህ እያለቀሰ ነበረ። ለሚም ደስ ደስ የሚሉ ምክሮችን ስትመክረው ነበር እና ያው እህት ለመቼ ነው? ለእንደዚህ አይነት ጊዜ ለተጎዳችሁ ጊዜ ነው የምትሆናችሁ። እህት መከታ ናት አይደለም የሚባለው። እንግዲህ ጥሩ ጥሩ ጠጋኝ የሚሆኑ ምክሮችን እየመከረችው ነበረ። እኔ ከጎንክ ነው፣ የሚያስፈልገው ነገር ሁሉ አደርግልሃለሁ፣ ብቻ ለተወሰነ ጊዜ ታገሰኝ ስትል ነበረ። ያው የሄሉና የማርክ መለያየት ብዙዎቻችንን አስደንግጧል። እኛም አልጠበቅነውም ነበር እነሱ ይለያያሉ ወይም ደግሞ በመሀላቸው ይህ ነገር ይፈጠራል ብለን አንድም ቀን አስበን አናውቅም። በነገራችን ላይ እነሱ ተጣልተው ወይ ደግሞ የሆነ ችግር ተፈጥሮ በመሀላቸው በራሳቸው ነገር እንትን የተባለ ነገር አይደለም። በግጭት የተለያዩ ሰዎች አይደሉም። ብቻ በመሀላቸው የተፈጠረ ነገር አለ አብረው መሆን የማይችሉበት፣ በዛ ምክንያት ነው እንጂ ደስ የሚለው ነገር ያ ነው። ግን ደግሞ እየተዋደዳችሁ እየተፋቀራችሁ ደግሞ እንደዚህ አይነት በመሀላችሁ ተገኝቶባችሁ ለመጋባት ወይም አንድ ላይ ላትሆኑ ሰበብያ ሲሆንባችሁ ደግሞ ወይም መሰናከል ማለቴ መሰናከል ሲሆንባችሁ ደግሞ ያው በጣም ነው የምትጎዱት። አሁን እንግዲህ ማርክ መቋቋም ያቃተው ያ ነው። ከዚህ ቀደም አንድም ቀን አስቦት አያውቅም፣ እንደኛውም ማለት ነው። እኛም አንድም ቀን አስበን አናቅም ነበር። እውነት ለመናገር ይለያያሉ ብለን አስበን አናቅም። እነሱም ደስ የሚል ፍቅር ሲያሳዩን ነበር እና አሁን ላይ እንግዲህ ባለፈው መጥተው ተለያይተናል ባሉት ቪዲዮ ብዙዎቻችሁ አዝናችኋል። ግማሾቹ እንደውም ትላንትና አብርሽ ሲል የሰማሁት ምንድን ነው፣ የመዳም ቅመሞች በጣም እንትን ብለው ግማሾቻቸው በእኛ ምክንያት ታመው ሆስፒታል ራሱ ገብተዋል ብሎ ሲያወራ ነበረ። እውነት ነው። እኔ ራሱ ማውቃቸው በጣም ብዙዎች አሉ በእነሱ ፍቅር በእነሱ እንትን የተነሳ ደንግጠው ሆስፒታል ድረስ የገቡ እህቶቻችን አሉ። የመዳም ቅመሞች በጣም ነው የሚያሳዝኑት። እነሱንም አላህ ይሽፌሁም እንግዲህ አላህ ያደርጋቸው። እነ ማርከንም እንግዲህ መልካም ምኞታችንን እንመኝላቸዋለን። እውነት ለመናገር ማርክ በጣም ልቡ ተሰብሯል። በጣም ያለቀሰ ነበረ። አይታችሁታል። ምግብ አይበላም። በቃ በጣም በጣም ተጎትቷል። ምክንያቱም ያልጠበቀው ነገር ነው። ምንም ማድረግ አይቻልም። ያው ለሚ ደግሞ ደስ የሚለው ነገር ሁሉንም ነገር እኔ አስተካክላለሁ፣ እንደዚህ አይሆንም፣ እንደዚህ ሆኖ አይቀጥልም ስትል ነበረ። እውነቷን ነው። እንደዚህ ሆኖ አይቀጥልም። ህይወት ደግሞ ትቀጥላለች። ለትንሽ ጊዜ ብቻ ታገሱ። እውነት እኔ መቼ የሚለያዩ አይመስለኝም። በመሀላቸው የተፈጠረውን ነገር ያው የዘር ችግርም ሊሆን ይችላል። ዝምድና ብዙዎቻቸው እንደ የገመታችሁት እንደዛ ነው። ዝምድና በመሀላቸው አለ እንደዛ ነገር ነው ስትሉ ነበረ። ያም ቢሆን ብቻ ያመቻቻሉ ብዬ ተስፋ አደርጋለሁ። ምክንያቱም ለምለም ስትል ነበረ ለተወሰነ ጊዜ ስጠኝ እንጂ ሁሉንም ነገር በእኔ ጣለው፣ እኔ እችላለሁ፣ እኔ አስተካክላለሁ ስትል ነበረ። አዎ ወንድ ልጅ ደግሞ እንግዲህ ቆፍጠን በል። እውነቴን ነው። በጣም ነው ያሳዝናል። በእርግጥ በጣም ያልጠበቁት ነገር ነው። ቢሆንም ደግሞ ቆፍጠን ማለቱ የተሻለ ነው። እንደዚህ ከሆንክማ 5 ቀን ሙሉ አስባችሁታል። 5 ቀን ሙሉ ነው እንግዲህ እንደዚህ እየሆነ ያለው። በዛውም ሰሞኑን አይታችሁ ነበረ። ጫካ ጭራሽ ጫካ ገብቶ ነበረ። የዘንድሮ ፍቅር ደግሞ ጫካ እያስገባቸው ነው ሰዎቹን። በባለፈው አይታችኋል። አብርሽ ከሩታ እንትን ያለ ጊዜ ከሩታ ነው ከፍቅር የተለያዩ ጊዜ ያው ከፍቅር ነው ጫካ ገብቶ ነበረ። አሁንም እንግዲህ ማርክ ከሄሉ ጋር እንትን ሲባሉ ሲለያዩ ተለያይተናል ብሎ ከመጡ በኋላ ያው ማርክ አልቻለም፣ ጫካ መግባት አለብኝ ምናምን። በእርግጥ እሱ ራሱን ለማረጋጋት ነው። በጣም ውስጡ ተረብሿል። አሁንም አክስቴ ጋር ለተወሰነ ጊዜ ወይ ለ15 ቀን ራሴን ማገገም አለብኝ፣ ራሴን ማጽናናት አለብኝ፣ ወደ ራሴ መመለስ አለብኝ ነው ያለው። እንግዲህ ወደ ራስ ተመለስ። አዎ ከምንም በላይ ወደ ራስ መመለስ ትልቅ ነገር ነው። ደስ ይላል ወደ ራስ መመለስ። በቃ ማለት ህይወት ይቀጥላል። በእርግጥ ተለያይታችሁ መኖራችሁ ተለያይታችሁ ትቀጥላላችሁ የሚል ሀሳብ ጭራሽ የለኝም። አሁንም ወደፊትም አብረው እንደሚሆኑ ነው ከሄሉ ጋር እንትን ያለኝ ማለት ነው ተስፋ የማደርገው። መቼም ተስፋ አልቆርጥም። ምክንያቱም ያላቸውን የዝምድና ሀረጋቸውን እንደምንም አድርጎ ለጋብቻ የሚሆን ይመስለኛል ሳስበው ሳስበው ማለት ነው። ያው ለጊዜው በእርግጥ የሆነ የሩቅ ዝምድናም ሲሆን በቃ ዝምድና አላቸው ሲባል ያስደነግጣል ማንኛውም ሰው ማለት ነው። ዞሮ ዞሮ እርግጠኛ ነኝ እኔ እርግጠኛ አሁን የምሆንበት ነገር ምንድን ነው ከሄሉ ጋር የዘር ሐረጋቸው ተቆጥሮ እንደሚጋቡ የሆነ የሰማሁት ምንጭ አለ። ያንን ደግሞ እንጠብቃለን በቅርቡ እነሱም ያንን ነገር ቤተሰብ የዘር ሐረጋቸውን ቆጥሮ ይፋ ያደርግላቸዋል። ለጋብቻ ደግሞ ብቁ እንደሚሆን አልጠራጠርም። ሁላችሁም በጣም ተጨንቃችሁ የነበራችሁ ያው እቺን ነገር ላጋራችሁ ብዬ ነው። ያው ይመለሳሉ አብረው፣ ተስፋ አለ። እንደዚህ አይነት ነገሮች ተስፋ አሉ እና አብሽሩ። በተለይ የመዳም ቅመሞች ለስንቱ አልቅሳችሁ ትችሉታላችሁ። ግን እናንተ ጭራሽ ሆስፒታል ገብታችኋል። በእነሱ ምክንያት የእነሱ ጭንቀት አስጨንቋችሁ ብዙዎቻችሁ ስራ እየሰራችሁ አይደለም፣ ከራሳችሁ ጋር አይደላችሁም። በጣም ጭንቀት ውስጥ ነው ያላችሁት እና አላህ ይሽፊኩም። በጣም የምታሳዝኑት። እስከ መቼ እንደዚህ ትሆናላችሁ እናንተ? በቃ ተው እንጂ የምሬን ነው። በጣም የምታሳዝኑት እኮ። በእርግጥ የእነሱ ነገር ያሳዝናል። በእርግጥ ብዙዎችን ነው ያስደነገጠው። ቢሆንም ደግሞ ቻል አድርጉት። በተለይ የሰው ሀገር ስደት ስትሆኑ ሀገር ያለውን ሰው ጭንቀት ወይም የሆነ ነገር ስትሰሙ፣ አዎ ልክ ናችሁ፣ ያስደነግጣል። ለዛ ሰው ታስባላቸው፣ ግን ደግሞ በልኩ ቢሆን መልካም ነው። አብርሽ እኔ ሲናገር ድንግጥ ነው ያልኩት። ጭራሽ ራሳቸውን ስቶ ምናምን ሆስፒታል የገቡ የመዳም ቅመሞች አሉ ወይስ አብርሾን ብሎ የመዳም ቅመሞችን እንትን ለማለት ነው? በቃ ይሄን ያህል የዋህነታቸውን እንትን ለማለት ነው እያልኩ ነበረ። ግን ደግሞ ያው አንዳንዶቻቸው እንዳልኩትም ወደሱ ደውለው ሆስፒታል እንደገቡ እንደታመሙ ምናምን እንደዛ አይነት ነገር ሰምቻለሁ። እና የመዳም ቅመሞች የልብ ግዙ በትንሹም ማለት ነው። ጭራሽ እንደዚህማ አይሆንም። በእርግጥ ያን ሰው በጣም ከወደዳችሁት በጣም እንትን ካላችሁት በቃ ጸሎት አድርጉለት፣ ዱዓ አድርጉለት። ምንድነው ራስን እስከ መሳት በሰው ቤት መሳት እኮ ቀላል ነገር እንዳይመስላችሁ እና የታመማችሁትም አላህ አፊያ ያደርጋችሁ። ማርክና ሄሉ ደግሞ ተስማምተው ያለውን ነገር ሁሉ አስተካክለው ለሚ እንዳለችውም ሁሉንም ነገር እኔ አስተካክላለሁ፣ ሁሉንም ነገር ቦታ ቦታ አስገባለሁ፣ ሁሉንም ነገር በእኔ ጣለው ስትለው ነበረ። እንግዲህ ለሚም ደግሞ ያለውን ነገር ሁሉ አስተካክላ ከሄሉ ጋር አብረው የሚሆኑበት ቀን እንናፍቃለን። እኔም ያንን ነው የምጠብቀው። ይሆናሉ ብዬ ደግሞ ባለሙሉ ተስፋ ነኝ። አሁንም ቢሆን እንጠብቃቸዋለን፣ እርግጠኛ ነኝ። እና ውድ ቤተሰቦቼ እንግዲህ የዛሬ የነበረ ቆይታ ይህንን ይመስል ነበረ። ያው ማርክም በሰላም አዲስ አበባ ሂደክ አክስትህ ጋር ሁነክ ራስህን አረጋግተክ ወደ ራስህ ተመልሰክ ቡታጀራ ሂደህ ያለውን ነገር ለማስተካከል እና አብራችሁ ለመሆን ያብቃችሁ። እና ውድ ቤተሰቦቼ የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ወደ እናንተ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።